ሰላም፣ እኔ እስጢፋኖስ እባላለሁ። እንግሊዘኛ፣ ሂሳብና አማርኛ በውስጥ መስመርና በዩቲዩብ አስተምራለሁ። እንግዲህ በዛሬ ደግሞ ይዤላችሁ የመጣሁት እንግሊዘኛ ለጀማሪ ተማሪዎች እንዴት መጀመር አለባቸው የሚሉ የተወሰኑ tip ኦችን ይዤላችሁ መጥቻለሁ። እነዚህን ከተጠቀማችሁባቸው ብዙዎቻችሁ ትልቅ የሚባል ለውጥ በህይወታችሁ ወይም ደግሞ በእንግሊዝኛ ቋንቋ ላይ ማምጣት ትችላላችሁ። እንግዲህ የመጀመሪያው tip "Learn English for beginners" ይላል ርዕሳችን ማለት ነው። ምን ማለት ነው? እንግሊዝኛ ለጀማሪዎች የሚሆን ትምህርት ማለት ነው። እና learn common words first። አሁን እንግሊዝኛ ቋንቋን ስንማር ብዙዎቻችን የት መጀመር እንዳለብን ይጠፋብናል። ይህ ነው አንድ የሰው ልጅ የሆነ clear የሆነ መንገድ ካላየ የሆነ ዝርክርክ ነው የሚልበት እና ቀጥ አድርጋችሁ መማር አትችሉም። ለዛም የሚጠቅማችሁ እንግዲህ እንደ አቅጣጫ የሚሰጣችሁ የመጀመሪያው learn common words first ማለት ነው። መጀመሪያ የተለመዱ day to day የምንጠቀማቸው ቃላቶችን ማወቅ ይኖርባችኋል እንጂ ደርሳችሁ ዛሬ ስለ grammar፣ ነገ ስለ አጻጻፍ፣ ነገ የሆነ ሰዓት ደግሞ ስለ vocabulary የተለያዩ topic ኦችን በቃ ዝብርቅርቅ ባለ መንገድ መማር የለባችሁም። እና እኔ የምመክራችሁ የመጀመሪያው learn common words first የሚለውን ነው። ምን ማለት ነው? መጀመሪያ day to day ወይ ደግሞ በየቀኑ በየሰዓቱ የምንጠቀማቸው የዘወትር ቃላቶችን መማር ብንችል የተሻለ ለውጥ እናገኛለን ማለት ነው። ከነዛም ውስጥ እንግዲህ top verbs እዚህ ጋር ይዤላችሁ መጥቻለሁ። እዚህ ጋር ደግሜ ጽፌው ነው፣ ችግር የለውም። Ask፣ be፣ become፣ begin ይላል። እሺ፣ እዚህ ጋር top verbs የሚባሉትን እንግዲህ በ list አምጥቼላችኋለሁ። 50 ቃላቶችን አስጠናችኋለሁ። እነዚህን 50 ቃላቶችን በአማርኛ ጭምር ነው የምነግራችሁ። በአማርኛ ትመዘግቧቸዋላችሁ። ስለዚህ እነዚህን 50 ቃላቶችን በጣም የተለመዱ verb ኦች ናቸው። Verb እንግዲህ በጣም በቋንቋ ውስጥ ወሳኝ ነገር ነው። አንድ ሰው ንግግር አደረገ የሚባለው ወይም ደግሞ አረፍተ ነገር ተናገረ የሚባለው subject እና verb ካለው አንድ ንግግር በቃ በትንሹ መሳካት ይችላል። ገብቷችኋል? ሌሎቹን ቃላቶች ብትደረድሩ verb እና subject ካላወቃችሁ ከባድ ነው የሚሆነው። ስለዚህ subject የሚባሉት I፣ we፣ you፣ she፣ he፣ they የሚሉት ናቸው። እነዚህ በቃ ትንሽ ናቸው። እነዚህን ማወቅ ነው። ከዛ ቀጥሎ ግን verb ኦችን ብታውቁ በጣም የተመረጠ ነው። Verb ኦች በጣም ወሳኝነት አላቸው። ምክንያቱም I do፣ you do፣ we do፣ I run፣ we run፣ they run፣ she runs እያልን ነው የምንናገረው። ስለዚህ verb ኦችን at least 50 ቃላቶችን እነዚህ በደንብ ተለማመዱልኝ ለእኔ ስትሉ በቃ እነዚህ በደንብ እስኪ በደንብ እወቁ እነዚህ። ስለዚህ ከነ ትርጉማቸው ልንገራችሁ። Ask፣ ask፣ ask ማለት መጠየቅ ማለት ነው። Ask መጠየቅ። አሁን ask me ማለት ይችላል፣ ጠይቁኝ ማለት ነው። እንግዲህ ask me ሁለት ቃላቶችን በአንድ ላይ መልእክት አስተላለፍኩባቸዋል። Ask me ጠይቀኝ ማለት ነው። I ask you ብላችሁ እኔ አንተ ጠየቁ እያልኳችሁ ነው። ስለዚህ እነዚህን ቃላቶችን ካወቃችሁ subject ኦችን አስቀድማችሁ ከ subject ኡ ቀጥሎ እነዚህን መጠቀም ነው። ስለዚህ subject ና object ባለፈው ሰርቼላችኋለሁ። በጣም ቀላል ነው። I ለሚለው me፣ we ለሚለው us፣ they ለሚለው them፣ she ለሚለው her፣ he ለሚለው him ነው። ምንም ቀላል ናቸው። ስለዚህ subject object ትለዩልኛላችሁ። እነዚህ 10 የማይሞሉ ቃላቶች፣ ከዛ እነዚህ verb ኦች፣ ከዛ እነዚህ ላይ በደንብ አሹላችሁ በደንብ ደጋግማችሁ ከተለማመዳችሁ ሌላው እየበረገደ ነው የሚሄደው። በጣም በቃ ክፍት እንትን እያላችሁ ግልጽ እየሆነላችሁ ነው የሚሄደው። እሺ፣ ask መጠየቅ፣ be መሆን፣ become፣ ይሄኛውን become ይላል። ይሄኛው ይዋጣል እዚህ ጋር become አሁን አነባብ ስላልሆነ ትርጉም ብቻ ፈጠን አድርጌ ልንገራችሁ፣ ሌሎችም tip ኦች ስለምጨምርላችሁ ማለት ነው። Become መምጣት ማለት ነው። Become መምጣት። Begin፣ begin ማለት መጀመር ማለት ነው። Begin መጀመር። Call፣ call መጥራት ማለት ነው። መጥራት። Can መቻል ማለት ነው። Can መቻል። Come መምጣት። Become እና come ተመሳሳይ ነው። Become፣ come መምጣት ማለት ነው። Could፣ could የሚለው የ can past form ነው፣ መቻል ማለት ነው። Could ራሱ can የሚለው past form ነው። Modal verb ላይ በደንብ አሳያችኋለሁ። መቻል ማለት ነው። Could you give me your pen ብላችሁ በትህትና ለመጠየቅ አያችሁ፣ ልትሰጠኝ ትችላለህ እያልኳችሁ ነው። Could you give me your pen ብለህ እስክሪብቶን ልትሰጠኝ ትችላለህ ለማለት ነው። ስለዚህ መቻል ነው።
ይሄኛው ትህትናን ለመጨመር ነው የሚያሳየው። ይሄኛው ቀጥታ ለመጠየቅ ነው። እሺ፣ do ማድረግ ማለት ነው። Do ማድረግ። Feel ስሜት ነው። I feel ያላችሁ የምትናገር ባለፈው ስለ feeling ነግራችኋለሁ። I feel hungry፣ I feel sorry፣ I feel እያለ የምንናገረው ማለት ነው። I feel sorry ብላችሁ የሆነ ስህተት ተሳስቼ I feel sorry። Get ማለት ማለት ነው መግባት፣ መረዳት ማለት ነው። I get it ብላችሁ ገባኝ እያልኳችሁ ማለት ነው። Get መግባት ማለት ነው። Understand ማድረግ፣ መረዳት ማለት ነው። እሺ፣ በነገራችን ላይ get በጣም ብዙ ትርጉም ያላት ቃል ናት። እንዲህ አንድ ብቻ አይደለም፣ ግን ብዙ ጊዜ የምንጠቀመው ነው። Generally እነዚህ ለአጠቃላይ አጠቃቀም ስለሆነ እየነገርኳችሁ ያለሁት እምላችሁን ብቻ በደንብ ትይዙልኛላችሁ። Give መስጠት ማለት ነው። Give መስጠት፣ can you give me ብላችሁ፣ can you give me ብላችሁ መስጠት፣ ልትሰጠኝ ትችላለህ ወይ ደግሞ could you give me ልትሰጠኝ ትችላለህ እያልኳችሁ ነው ማለት። Give መስጠት ማለት ነው። Go መሄድ ማለት ነው። Have መኖር ነው። I have a pen ብላችሁ እስክሪብቶ አለኝ እያልኳችሁ ነው። Have መኖር፣ አለኝ ማለት ነው። Hear መስማት ማለት ነው። Hear መስማት። Help መርዳት ማለት ነው። Help መርዳት። Keep መቀጠል ማለት ነው። Keep up ብላችሁ ቀጥሉበት እያልኳችሁ ነው። Keep መቀጠል። Know ማለት ማወቅ ማለት ነው። ማወቅ know ይባላል። እዚህ ላይ K አትነበብም፣ ትዋጣለች። ግን K ሳትኖር ደግሞ know የሚለው መጥራት አይቻልም። ስለዚህ know ማወቅ፣ እውቀት ማለት ነው። Know knowledge እውቀት፣ know ማወቅ ማለት ነው። Leave ማለት መውጣት፣ left ማድረግ፣ leave ማለት መውጣት፣ መልቀቅ ማለት ነው። Leave me alone ብላችሁ ተውኝ ማለት ነው። ተውኝ ማለት፣ leave ማለት መውጣት፣ መሄድ፣ መልቀቅ ማለት ነው። እሺ፣ let ማለት let me explain ል ማለት ነች። አሁን እንደ subject ኡ ቢለያይም let me explain ብላችሁ ላብራራላችሁ፣ let me teach you ላስተምራችሁ፣ let me read it ብል ላንብበው፣ ል ል ል እያላችሁ የምትናገሩባት ነች ማለት ነች let። Grammatically ደግሞ የራሷ formality አላት። እሱን አስረዳችኋለሁ። እሺ፣ like መውደድ ማለት ነው። I like you ብላችሁ ወዳችኋለሁ እያልኳችሁ ነው። እሺ፣ live ማለት መኖር ማለት ነው። Live መኖር ማለት ነው። Live፣ I live in Ethiopia፣ I live in Ethiopia፣ ኢትዮጵያ ውስጥ እኖራለሁ ማለት ነው ማለት ነው። እሺ፣ look መመልከት፣ እንዲህ ፍጥጥ ብዬ ሳያችሁ I am looking at you፣ እናንተ ጋር እያየሁ ነው ማለት ነው። Look ማለት ማየት ማለት፣ ቀጥታ ማየት ማለት ነው። እሺ፣ make መስራት ማለት ነው። Make ትላንትና ሰርቼላችኋለሁ። Made የሚለው make የሚለው past ነው ብያችኋለሁ። Make ማለት መስራት ነው። ለምሳሌ made in Ethiopia ስንል በኢትዮጵያ የተመረተ ማለታችን ነው አይደለ? ወይም ደግሞ በኢትዮጵያ የተሰራ ማለት ነው። ስለዚህ made የሚለው የዚህኛው past ስለሆነ ነው። Make መስራት ማለት ነው። Can you make me cup of coffee ብላችሁ የቡና አንድ ስኒ ቡና ልትሰሩልኝ ትችላላችሁ፣ ልትሰራልኝ ትችላለህ እያልኳችሁ ነው ማለት ነው። Make መስራት ማለት ነው። እሺ፣ may ማለት ምናልባት ማለት ነው። May ምናልባት። Mean ማለት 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 ነው። I mean this means ምናምን እያልን እንናገራለን። ማለቴ እያልን ነው፣ ማለት እያልን ለማብራራት ትርጉሙ እያልን ነው ማለት ነው። ስለዚህ mean ማለት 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 ነው። Might ማለት የዚህ past ነው። Might፣ maybe እንላለን፣ ምናልባት ማለት ነው። ይሄኛውም ተመሳሳይ ነው። Percent ኡ ነው የሚለያየው፣ percent ኡ ነው የሚለያየው እንጂ ተመሳሳይ ናቸው። May ቅድም can ና could እንዳልኳችሁ ሁሉ may እና might ተመሳሳይ ናቸው። እዚህ ላይ move፣ move ማለት መንቀሳቀስ ማለት ነው። Move መንቀሳቀስ፣ move ይባላል። Move መንቀሳቀስ። Need መፈለግ፣ መፈለግ፣ need መፈለግ። እሺ፣ ከዛ play፣ play መጫወት ማለት ነው። Play መጫወት። Put፣ put ማስቀመጥ፣ put ማስቀመጥ። Run መሮጥ፣ run መሮጥ። Say ማለት፣ say it ብላችሁ በሉ እያልኳችሁ ነው። በሉ ተናገሩ እያልኳችሁ ነው። Say ማለት። See ማየት፣ look እንደሚለው ነው። Look ማየት ብያችኋለሁ። እዚህ አካባቢ ነው። እዚህ ጋር look ማየት ነው። See ማየት ነው። ተመሳሳይ ነው። See ማየት። Seem መምሰል። Seem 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 መምሰል። It seems like እላለሁ።
ይመሳሰላል ለማለት ስትፈልጉ እኔና ወይም ደግሞ see ና seem ተመሳሳይ ከመሰላቸው it seems ትላላችሁ። ይመሳሰላል ለማለት ስትፈልጉ seem ይባላል። ወይም ደግሞ ሁለት ወንድማማቾች፣ ሁለት እህትማማቾች ሲመሳሰሉ seem ትላላችሁ፣ ወይ ደግሞ resemble ም ይባላል። እና seem መምሰል ማለት ነው፣ መቀራረብ። እሺ፣ should፣ should መገባት ማለት ነው፣ ይገባል። Should I tell you ብላችሁ፣ should I tell you the truth ብላችሁ እውነቱን መናገር ይገባኛል ማለት ነው። ይገባል ማለት ስትፈልጉ should ትላላችሁ። Show፣ show ማለት ማሳየት ማለት ነው። Show ለምሳሌ እንትኖች ማለት ቀረጻዎች አሉ አይደል? Show ማለት ማሳየት ማለት ነው። Show me ብላችሁ፣ show me how it is ብላችሁ እንዴት እንደሆነ የሆነ ግራፍ ሳሉልኝ፣ የሆነ ስዕል ሳሉልኝ ብላችሁ show ነው የምላችሁ። Show አሳዩ ማለት ነው። Show ማሳየት ማለት ነው። Start፣ start መጀመር ማለት ነው። Begin እንደማለት ነው። Beginner የሚባለው ጀማሪ ማለት ነው። Beginners ብላችሁ ጀማሪዎች ማለት ነው። Start ማለት መጀመር ማለት ነው። ተመሳሳይ ናቸው። እሺ፣ take፣ take፣ take ማለት መውሰድ ማለት ነው። Take this note ብላችሁ ይህን ማስታወሻ ውሰዱ እያልኳችሁ፣ ገልብጡ እያልኳችሁ፣ take መውሰድ ማለት ነው። ከዛ 41 talk፣ talk ማውራት ማለት ነው። You are talkative ብላችሁ ወሬኞች ናችሁ እያልኳችሁ ነው። No, actually you are not, you are not talkative, you are hard worker አይደለ እንዴ? እሺ፣ talk ማለት ምን ማለት ነው? ማውራት ማለት ነው። Tell መናገር፣ ማውራትና መናገር ይለያያል። Tell መናገር፣ talk ማውራት። Think፣ think ማለት ማሰብ። I'm thinking about እላለሁ ስለ የሆነ ነገር፣ something በቃ I'm thinking about you, I'm thinking about life, I'm thinking about business። እንግዲህ think ማለት ማሰብ ማለት ነው። ስለዚህ think ማሰብ። Try፣ TR በአንድ ላይ እንደ ች ነው የሚነበብ ብያችኋለሁ። Try ስትፈልጉ try ማለት ትችላላችሁ። Try ብትሉ ጥፋት የለውም፣ ግን pronunciation በዛው ለመልመድ ከፈለጋችሁ ች ብትሉት አሪፍ ነው። Try፣ try መሞከር ማለት ነው። Try, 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 after lot of trying you'll be perfect። Try ማለት ወይም ደግሞ try ማለት መሞከር ማለት ነው። ሞክር ሞክር ሞክር፣ መጨረሻ ላይ ትክክል ይመጣልሃል ማለት ነው። Turn፣ turn ማለት መዞር ማለት ነው። Turn መዞር ማለት ነው። Turn። እሺ፣ use መጠቀም። I am using this marker። እሺ፣ use መጠቀም። Want መፈለግ። አሁን እዚህ ጋር need ብያቸዋለሁ። ስለዚህ want እና need ላይ ማለት ነው። Need አስፈላጊ ማለት ነው። Want ምኞት ማለት ነው። እሺ፣ will፣ will ደግሞ የ future tense የምንጠቀምበት ነው። Will future የምንጠቀምበት ነው። Work ስራ ማለት ነው። Work ስራ ማለት ነው። Would የሚለው ነበር የምንልበት ነው። ነበር ትህትና፣ would you give me ብላችሁ ልትሰጠኝ ትችላለህ። ትህትና ናቸው። እነዚህ አሁን modal ኦችን በራሳቸው ቪዲዮ ስሰራላችሁ የራሴን explanation በደንብ ብሰጣችሁ ነው የሚሻለው። እዚህ ጋር would፣ could፣ can፣ may፣ might የሚባሉትን በ modal verb ላይ አሳያችኋለሁ በደንብ ማለት ነው። እና ይህን ይመስላል። በቀጣዩ ደግሞ tip ኤ ምንድን ነው? እሺ፣ ሌላኛው tip ኤ ደግሞ ምንድን ነው? ትኩረት እንድትሰጡበት የሚፈልገው ሁለተኛ you don't need perfect grammar። በ grammar ወይ ደግሞ ስርዓተ ጽሁፍ ወይም ደግሞ ስርዓተ አነባብ ላይ በቃ የግድ ልክ መሆን የለባችሁም። ግዴታ አይደለም። ምንድነው focus ማድረግ ያለባችሁ? በቃ መልእክት ማስተላለፉ ላይ ብቻ የሆነ እንደምንም ተንተባተባችሁ አንድ ሰው እንዲረዳችሁ የማድረግ ትግል ብቻ ነው። በቃ እሱ ላይ ብቻ ትኩረት አድርጉ። Grammar ለምሳሌ s ይጨመራል፣ s ይቀነሳል፣ are ይሆናል፣ is ይሆናል፣ modal ነው፣ verb to be ነው፣ verb to have ነው ምናምን እያላችሁ መጨነቅ አይጠበቅባችሁም። የሆነ በቃ በየትም በባሌም በቦሌም ብላችሁ የሆነ መልእክት አስተላልፉ፣ የሆነ ሰው እንዲረዳችሁ አድርጉ። ምክንያቱም ቋንቋ communication ነው። ስለዚህ communication ደግሞ ለመግባባት ስለሆነ ዋናው ዓላማችን you don't need perfect grammar። ብጥስጥስ ያደረጋችሁ ሳትፈሩ መነጋገር ይኖርባችኋል ማለት ነው። Okay እሺ፣ ሌላው ሶስተኛው tip ምንድን ነው? 12 verb tenses in English። በ English 12 tense ኦች አሉ። Tense ማለት እንግዲህ በንግግር ውስጥ ጊዜን የምንገልጽባቸው 12 tense ኦች አሉ በእንግሊዝኛ ቋንቋ ውስጥ። እነዚህም tense ኦች ከሶስት መሰረታዊ tense ኦች ላይ ተነስተን ነው 12ቱ የሚወጡት። ለምሳሌ simple እንትን present የሚባል አለ። Present ኡ አራት አለው። Past የሚባል አለ። Past ኡ አራት አለው። Future የሚባል አለ። Future ኡ አራት አለው። ስለዚህ አራት አራት በሶስት 12 ይሆናሉ ማለት ነው።
ስለዚህ ከ12ቱ ግን በጣም mainly መጠቀም ያለባችሁ እነዚህ ሶስቶችን ነው። እነዚህ ሶስቱ pillar ወይም ደግሞ መሰረታዊ የሚባሉትን ማለት ነው እንጂ አሁን detail ኡን ብጠይቁት even እነሱ ተናጋሪዎች ራሱ ይህን ያክል ትኩረት የሚሰጡበት አይደለም። ስለዚህ 12ቱ የግድ መጨነቅ የለባችሁም። ሶስቱን በደንብ መረዳት ከቻላችሁ በቂ ነው። ምን ምን ናቸው እነዚህ? Simple present፣ simple present ን መረዳት ብትችሉ፣ simple past ን፣ simple future ን። እነዚህ በውስጣቸው አራት አራት አላቸው። እነዚህን ግን ቤተሰቡን በደንብ ካወቃችሁ በውስጡ ያለውን መረዳት አይከብድም። ደግሞ ለ advanced level ነው እንጂ ለ beginner ሶስቱ በጣም መሰረታዊ ናቸው። እነዚህ ላይ ትኩረት ማድረግ ይኖርባቸዋል። እና ምን ምን ማለት ናቸው እነዚህ ልንገራችሁ። Simple present ማለት ልማዳዊ የሆነ በቃ ተለምዷዊ የሆነ አንድ አሰራራችን፣ የህይወት አኗኗራችን ልማድ ሊሆን ይችላል። ጀነራል የሆነ truth እውነታ ሊሆን ይችላል። እንደነዚህ አይነት ሀሳቦችን በ simple present ነው የምንናገራቸው። ለምሳሌ እኔ ከሰኞ እስከ ዓርብ ሁሌም ስራ ላይ መሆን ከሆነ ምንድን ነው የምለው? I work 5 days week ነው የምለው። I work 5 days week ምን ማለት ነው? በሳምንት 5 ቀን እሰራለሁ። በቃ ይሄ ልማድ ነው። መጀመሪያ እስኪ ስለ verb ኦች past ምንድን ነው? Present ምንድን ነው? Future ምንድን ነው? መጀመሪያ መቅደም ያለበት ይሄ ነው። እና present ማለት በቃ ቃሉ በአሁናዊ ወይም ደግሞ በነባራዊ አገላለጽ ሲገለጽ ነው present የምንለው ማለት ነው። Present ልማድ ነው። ለምሳሌ on Mondays I work፣ ሁሌ Monday Monday ምን እላለሁ? እሰራለሁ ማለት ነው። ሰኞ ማለት ነው። ሰኞ ሁሌ ሰኞ on Mondays፣ Mondays ማለት s አለው። Monday ሰኞ ማለት ነው። Mondays ሲል ግን ሁሌም መሆኑን ያመለክታል። Mondays ማለት ሁሌም ሰኞ ሰኞ እሰራለሁ። I work። አሁን ትኩረት ብትሰጡልኝ on Mondays የምትለዋ ሁሌም ሰኞ ሰኞ ማለት ነው። I work ሲል ደግሞ subject ኡና verb ኡ ምንም ሳይጨመርበት present ማለት በቃ work ቅድም ያየነው ቃል ምንም ሳይጨመርበት ማለት ነው። እሺ፣ simple past ማለት ደግሞ ላለፈ ጊዜ ነው የምንናገረው። ባለፈ ጊዜ ከአሁን ጋር ግንኙነት የለውም፣ ግን በባለፈ ታሪካችን ላይ የሆነ ስራ መስራታችን ማሳወቅ ስንፈልግ ነው። ለዚያም indication ኦችን እንጠቀማለን። ለምሳሌ yesterday፣ yesterday ማለት ትላንት ማለት ነው። Yesterday ትላንት ማለት ነው። ትላንት ምን አደረኩኝ? ትላንት ተብሎ ሰራሁ አይባልም፣ ሰርቻለሁ ነው አይደለ? ትላንት ሰርቻለሁ። Worked E እና D እጨምራለሁ ከዚች ላይ ማለት ነው። ከዚህ ላይ ED መጨመር ማለት ነው። አያችሁ፣ እዚህ ላይ ED እጨምራለሁ። I worked ትላንትና ሰርቻለሁ። ስለዚህ ሰኞ ሰኞ እሰራለሁ ልማድ ነው ይሄ። ትላንትና ሰርቻለሁ፣ ከትላንት በፊት ሰርቻለሁ፣ ከሳምንት በፊት ሰርቻለሁ፣ ከወር በፊት ሰርቻለሁ እያላችሁ መናገር ትችላላችሁ። I worked። Tomorrow I will work። ይህኛው ምንድን ነው? Simple future ምን ማለት ነው? ይህኛው work የሚለው ተመሳሳይ ነው፣ ግን will የምትለዋ ትጨመራለች እዚህ ላይ። ለ future ሲሆን ሁሌም ይቺ ቃል ግዴታ ነች። I will work፣ እሰራለሁ፣ ነገ እሰራለሁ ትላላችሁ። Promise ነው፣ ቃል መግባት ማለት ነው። ወይም ደግሞ ትንቢታዊ ነው። ለመጪው ጊዜ ላላደረጋችሁት ነገር አደርጋለሁ ብላችሁ ቃል የምትገቡበት I will work tomorrow። Tomorrow ማለት ነገ ማለት ነው። ነገ I will work፣ ነገ እሰራለሁ እያላችሁ ነው ማለት ነው። ስለዚህ ጠቅላላ ሳደርግላችሁ ለ grammar አትጨነቁ። ልክ ነኝ አይደለሁም፣ ልክ ካልሆንኩ ሳትበሉ ዝም ብላችሁ በቃ የመጣላችሁን መጎትረፍ ነው። በቃ ዝም ብላችሁ መድፈር ነው፣ መድፈር ነው። ሌላው በ12ቱ verb ኦች እንትን tense ኦች ማወቅ አይጠበቅባችሁም። ሶስቱን ብቻ። Present ማለት በቃ የነበረ ሁሌ የምናወራውን አይነት ወሬ ከፈለጋችሁ በ present ነው የምትናገሩት። በቃ በ present። ስለ ታሪክ ያለፉ ታሪኮችን ማውራት ስትፈልጉ ግን በ past ነው የምታወሩት። በ past፣ simple past። ከዛ ለሚመጣው ነገር ከሆነ ደግሞ future። በቃ ከዚህ ውስጥ ያለውን 12ቱን መጎርጎር ተውት። እነዚህ በጣም መሰረታዊ ናቸው ማለት ነው። ያው እዚህ ላይ እንዳያችሁ I work፣ I worked፣ I will work፣ በቃ ሶስቱን ገልጫለሁ ማለት ነው። ከሁለተኛው ላይ ED ጨመርኩ፣ ከዚህ ላይ will ን ጨመርኩ። ሌላ የለም በቃ። እሺ፣ ሌላኛው tip ምንድን ነው? Start small amount of listening። አሁን ብዙ ጊዜ በቃ communication ከፈለጋችሁ ፊልም እዩ፣ ፖድካስት እዩ ምናምን ይባላል አይደል? ግን ለጀማሪ እንዴት ይሆናል? ፊልም ማለት እኮ 2 ሰዓት 1 ሰዓት ተኩል ምናምን የሚቆይ ነው አይደል?
በጣም ነው የሚያሰለቸው። ምንም አትይዙበትም እውነት ለመናገር። ግን አጫጭር የሆኑ ነገሮችን መያዝ፣ በቃ ከ3 ደቂቃ፣ ከ1 ደቂቃ እስከ 3 ደቂቃ ያሉ፣ እንደውም በቃ ከ30 ደቂቃ እስከ ደቂቃ ነው ያልኩት ሰከንድ፣ በቃ ከ30 ሰከንድ እስከ 2 ደቂቃ፣ በቃ እስከ 2 ደቂቃ ያለ ነገር አንድ ጀማሪ ምንም የማያውቅ ሰው 1 ደቂቃ ምንም በማያውቀው ቋንቋ ጩኸበት እንዴት ይሰማል? አይሰማማ። ስለዚህ ጀማሪ ከሆናችሁ አጫጭር የሆኑ እንትኖችን ማዳመጥ፣ እንግሊዝኛ ድምፆችን እንትኖችን ማለት ድምፆችን፣ ንግግሮችን፣ start small amount of listening፣ ከትንሹ መጀመር ይኖርባችኋል ማለት ነው እንጂ movie ማየት በጣም wrong የሆነ ነገር ነው። ለጀማሪ አይሆንም። እኔ በጣም ስሞክረው ስለነበረ ነው። በቃ ጊዜያችሁን ነው የምታቃጥሉት፣ ምንም አይሆንም። ከዛ ይልቅ ሙዚቃዎች ይሻላሉ። ሙዚቃ ደግሞ ይፈጥናል። ስለዚህ ፖድካስቶች አሉ። ፖድካስቶችን ቆርጣችሁ ምናምን አጫጭር እንትኖችን ቲክቶክ ላይ አሁን አሉ አጫጭር የሆኑ ንግግሮች እንትኖች አሉ፣ phrase ኦች አሉ። እነዚህ አጫጭሮችን ነው እንጂ በጣም ረጃጅም የሆነ ሙዚቃ ማታዳምጡ፣ ፊልም ማታዳምጡ፣ እንትን ማዳመጥ ወሳኝ ሆኖ አታርዝሙት፣ ወይም ደግሞ እስከምትረዱት ያለውን ብቻ አዳምጡ። እስከምትረዱት፣ መገደብ ባልችልም እስከምትረዱት ብቻ ያለውን cut አድርጋችሁ እየደጋገማችሁ ማዳመጥ። ከዛ ከሰማችሁት፣ ከለያችሁ፣ ንግግሩን ከገባችሁ በኋላ ወደ ቀጣዩ ማዳመጥ ትችላላችሁ፣ እያቆማችሁ ወይም እየመለሳችሁ ማለት ነው እንጂ ረጃጅም እንትኖችን አትዩ፣ ያሰለቻችኋል። እንደውም ተስፋ እንዲቆርጡ ያደርጋችኋል ማለት ነው። እሺ፣ ሌላኛውና አምስተኛው ደግሞ start English for your life። አዎ፣ በቃ ለህይወታችሁ መጠቀም አለባችሁ። እንግሊዝኛ መማር ስትጀምሩ ለራሳችሁ መጠቀም አለባችሁ። የት የት ላይ ነው አሁን ቋንቋችን ብዙ ጊዜ ትኩረት የሚያደርገው የት ጋር ነው? አብረናቸው ከምንኖራቸው ቤተሰቦቻችን ጋር ነው። ስለዚህ ቤተሰብ፣ እህት፣ ወንድም፣ አክስት፣ አጎት የሚባሉ ቃላቶች family words ይባላሉ። በቃ family words ወይም ደግሞ የስራችን አኗኗራችን ላይ በሰፈራችን ያሉ ቃላቶችን መልመድ ማለት ነው። እነዚህ ልመዱ። ይህ ማለት ነው for life፣ በቃ ስትኖሩ አካባቢያችሁ ላይ ያለ ነገር ማለት ነው። የከተማ ልጅ ከሆናችሁ ከተማ ላይ ያሉ ቃላቶች ልመዱ። ገጠር አካባቢ ከሆናችሁ ደግሞ ገጠር ያሉ አካባቢዎች፣ እርሻ፣ በሬ፣ ከብት ምናምን የሚባሉ ነገሮችን፣ እቤት ከተማ ከሆናችሁ ደግሞ መኪና፣ ሌሎችም የከተማ አካባቢ የሚኖሩ ኢንዱስትሪ ላይ እንዳላችሁበት ቦታ አካባቢያችሁ ላይ ስትዟዟሩ የሚታያችሁ ነገር እወቁ። Language ማለት ይሄ ነው። በቃ ሌላ ታምር የለውም። ስለዚህ አካባቢያችሁን እወቁ የመጀመሪያው ነው። ሁለተኛው work words፣ የምትሰሩት፣ ለምሳሌ እናንተ ህፃናት ከሆነ የምታጫውቱት፣ ከህፃን ጋር ከሆነ የምትውሉት፣ ህፃን ነክ የሆኑ ቃላቶችን መልመድ አለባችሁ። የሆነ ቢሮ ከሆናችሁ ቢሮ ላይ የሚሰሩ ስራዎችን፣ አስተናጋጅ ከሆናችሁ አስተናጋጅ የሚሰራቸው ስራዎች፣ ከላይ እንደነገርኳችሁ ነው። አካባቢያችሁ ላይ ያሉ ነገሮችን ልመዱ፣ እወቁ። እንደዛ ከሆነ በጣም ቀላል ይሆንላችኋል። ሁሌ የምታዩትን ነገር መሸምደድ ቀላል ቀላል ነው። የሆነ ሩቅ ቦታ እየተደበቀ ማታዩት ልታስታውሱት ማትችሉ ነገር ላይ እወቁ ስትባሉ ነው የሚከብደው እንጂ በየሰዓቱ በየደቂቃው ደጋግማችሁ የምትሰሩትን ነገር ማወቅ አይከብድም። ለምሳሌ አስተማሪ ሁኜ ይህን ስሙን አለማወቅ ይከብዳል አይደል? ይሄ marker ይባላል። በቃ ይሄ ቦርድ ይባላል። ይሄ black color ነው። ስለዚህ ይህ ምንድነው? አንድ ሩቅ ገጠር ቦታ ላይ ያለ ገበሬ እንግሊዝኛ መማር ቢፈልግ ስለዚህ ባውቆ ባስተምረው አይገባው። ቦርድ ምን ይሰራለታል? ከህይወቱ ጋር አይገናኝም። ስለዚህ ከህይወታችሁ ጋር የሚገናኝ ነገር በጣም ልመዱ። ሁሉን ማወቅ አትችሉ። አንድ ሌላ ማወቅ ያለባችሁ ነገር ሁሉን ነገር ማወቅ አይቻልም። ግን occupation ኣችሁን ሙያችሁን የሚመስል ነገር ግን በአጭር ቀን ማሳካት ትችላላችሁ ለማለት ነው። Family word ኦችን እወቁ። ቤተሰቦቻችሁን ምናምን እንዲህ ቤት ላይ የሚዘወተሩ ነገሮችን፣ work words ስራ ላይ የሚዘወተሩ እንትኖችን፣ routine words፣ routine ለምሳሌ እኔ አሁን በህይወቴ ዛሬ ዛሬ እንኳን ያደረጉት ተኝቼ ነበር፣ ተነስቻለሁ፣ ለብሻለሁ፣ ታጥቤያለሁ። በቃ እነኚህ በቀን ተቀን ውስጥ የማደርጋቸው ድርጊቶች ናቸው። ይሄ ምንድነው? Routine ይባላል። ስለዚህ መታጠብ፣ መልበስ፣ መነሳት፣ መጓዝ፣ መቀመጥ፣ መነሳት፣ የተለያዩ እንደዚህ መሰል ቃላቶችን ልመዱ። It's so simple, so simple ማለት ነው። ከዛ weather words፣ ለምሳሌ ዛሬ ይበርዳል፣ ዛሬ ይሞቃል፣ ዛሬ ዳመናማ ነው፣ ዛሬ ፀሐያማ ነው። ይህ አሁን በየቀናችን የምንጠቀማቸው ቃላቶች ናቸው። ስለዚህ weather word ኦችን ልመዱ። Routine words ወይ ደግሞ የተለመዱ እነዚህ ልማድ ልጻፍላችሁ። ልማድ፣ ልማድ፣ አየር ጸባይ፣ የአየር ጸባይ፣ የአየር ጸባይ፣ ስራ፣ ስራ፣ ቤተሰብ። የምር እነዚህን ካረጋችሁ እንግሊዝኛ ትችላላችሁ። I swear በቃ ማንም በየጊዜው እየመጣ ሊጮህባችሁም አይገባም። ትችላላችሁ። በቃ እንደነገርኳችሁ ቤተሰቦቻችሁ ላይ ያሉ ቃላቶችን ከለመዳችሁ፣ ስራ ቦታ ላይ የምትሰሩበት አካባቢ የሚመስልን ነገር ካወቃችሁ፣ ልማዶቻችሁን ላይ በየቀን ተቀን በቃ ስትነሱ እኮ በቃ በአንድ በ24 ሰዓት ውስጥ የሚሰሩ ነገር ስራዎችን ከለያችሁ፣ የአየር ንብረቱን ወይ ደግሞ አካባቢያችሁ ላይ የሚታየው የአየር ጸባይ መግለጽ ከቻላችሁ you'll be able to speak። በቃ ምንም ሌላ secret የለውም። ሌላው የመጨረሻው ስድስተኛ tip ምንድን ነው? Review ነው። Review ምንድን ነው? Test yourself፣ ራሳችሁን መፈተን አለባችሁ። ለምሳሌ today sunny ካላችሁ sunny ማለት ፀሐያማ ማለት ነው። Foggy ብላችሁ foggy ማለት ይኸው ጭጋጋማ ማለት ነው። ስለ weather ማለት ነው። ወይ ደግሞ wake up መነሳት ማለት ነው። Stand up መቆም ነው። Sit down መቀመጥ ነው። እኒህን የሆኑ ቃላቶች ስትሸመድዱ ደጋግማችሁ ለምሳሌ አሁን ታነባላችሁ፣ ትይዛላችሁ። ከሆነ ከ2 ሰዓት በኋላ ታስታውሳላችሁ። ከ8 ሰዓት በኋላ፣ ከ12 ሰዓት በኋላ፣ ከአንድ ቀን በኋላ፣ ከ2 ቀን በኋላ፣ ከሳምንት በኋላ እያላችሁ ነው። ምክንያቱም life ስለሆነ ቋንቋ ማለት በ life ውስጥ የምታሳድጉት ነገር ከሆነ ስለሆነ እንደ ሌሎች ትምህርቶች የምታቋርጡት ነገር አይደለም። ስለዚህ review ማለት መደጋገም ወይም ደግሞ ራሳችሁን እየፈተናችሁ በቋንቋ ውስጥ ትልቅ ለውጥ ማምጣት። ስለዚህ እስኪ እንግዲህ የዛሬ tip ኦቼ ይህን ይመስላሉ። ደጋግማችሁ ማየት ትችላላችሁ። ምናልባት ያው እንግዲህ እኔ አንዳንዴ ሰፋ ያለ ሀሳብ ለማስተላለፍ ስል ቪዲዮ አረዝማለሁ አውቃለሁ፣ ግን ያው በደንብ እንዲገባችሁ በማሰብ ነው እንጂ ለእኔ የሚቀለኝ አጫጭር ቪዲዮዎችን ብሰራ ነበረ። እንግዲህ የዛሬ ትምህርታችን ይህን ይመስላል። በደንብ ተጠቀሙበት። እንግሊዝኛ በጣም ቀላል ቋንቋ ነው። ቀላልነቱ በዚህ ቅለቱ ደግሞ በጣም international ከመሆኑ የተነሳ ራሳችን በጣም ይጠቅመናል፣ በጣም ይጠቅመናል። የተለያዩ ቴክኖሎጂዎች ጋር እንተዋወቃለን፣ ቢዝነሶች ጋር እንተዋወቃለን፣ ሰዎች ጋር እንተዋወቃለን። በጣም ትልቅ advantage ያለው ቋንቋ ስለሆነ ምንም እንዳታፈገፍጉ፣ ግዴታ እንደሆነ ብላችሁ ነው ማሰብ ያለባችሁ። እንደ ሌላ ቋንቋ አይደለም እንግሊዝኛ፣ በቃ የሚያኖረን ቋንቋ ስለሆነ ሁላችሁም መማር ይኖርባችኋል። ቁርጠኛ ሁኑ፣ በደንብ አንብቡ፣ አጥኑ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።